በዛ መርከብ ሄዶ የሰው ልጅ ያንን ትልቅ መርከብ አላህ ሱብሓነሁ ወተዓላ አየር ላይ እንዲሳፈፍ ውሃው ላይ አርጎት፣ ያቺ ደግሞ ትንሿ ልዑሉዋ ጥልቅ ባህር ውስጥ ነው የሰው ልጅ ገብቶ የሚያወጣት። ይሄ የማን ተአምር ነው? የአላህ ሱብሓነሁ ወተዓላ። ከዛ ምን አለ? ኩሉ መን ዐለይሃ ፋን አለ። ኩሉ መን ዐለይሃ፣ በእሷ ላይ ያለው ሁሉም ጠፊ ነው አለ። ዐለይሃ፣ ኩሉ መን ዐለይሃ የሚለውን የሰው ልጅና አሁን ተንቀሳቃሾች የሉም እዛ ላይ የሚኖሩት እነሱ ናቸው ብለው ነው ሙፈሲሮች ያስቀመጡት። ፋን ጠፊ ነው ይሄ ሁላ የምንሆንበት ነገር። ወየብቃ ቀሪው ደግሞ ወጅሁ ረቢከ ዙልጀላሊ ወልኢክራም፣ የጌታ ፊት ሲባል አላህ ስብሓነሁ ወተዓላ ከራማው ሀያልነቱ ነው። እንደ ሰው ልጅ አርጋችሁ እንዳታስቡ። ይሄን ካደረጋችሁ ነን ሙስሊሞች እንደሚሉት ልታደርጉ ነው ማለት ነው። አላህ ይጠብቀን ሱብሓነሁ ወተዓላ። ዙልጀላሊ ምስጉንነቱ፣ ወልኢክራም እክራምነቱ፣ የአላህ ስብሓነሁ ወተዓላ ሀያልነቱ ምስጉንነቱ ስብሓነሁ ወተዓላ ሊመሰገን እራሱ ምስጉን ነው። በራሱ ስብሓነሁ ወተዓላ የተብቃቃ ነው። ከማንም ምንም አይፈልግም። ረቡል ዒዛ ጀለ ጀላሉሁ። እኔና እናንተ ለመመስገን የምንመሰገንበት ስራ ያስፈልገናል። ከእንደገና ደግሞ አመስጋኞች ያስፈልጉናል። ስብሓነሁ ወተዓላ በራሱ ምስጉን ነው። ከማንም ምንም አይከጅልም። በራሱ የተብቃቃ ነው ረቡል ዒዛ ጀለ ጀላሉሁ። አንድን ነገር የምናመሰግነው ለራሳችን ነው። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢና ዐዛቢ ለሸዲድ ነው ያለው ስብሓነሁ ወተዓላ። ያደረጋቸው ነገሮች በሙሉ እነዚህ በሙሉ ለሰው ልጅ ራህመት መጠቀሚያ ነው ስብሓነሁ ወተዓላ። የሚቀረው እሱ ብቻ ነው። ቁርአን ላይ ብዙ ቦታ ላይ አላህ ስብሓነሁ ወተዓላ ባሮቹ እሱን የሚፈልጉና የእሱን ስብሓነሁ ወተዓላ ውዴታ የሚፈልጉ ባሮቹ አላህ ስብሓነሁ ወተዓላ ምን እያለ ነው የሚነግረን? በተከበረው ቃሉ እህቶቼ ወንድሞቼ፣ በጣም መጠንቀቅ ስለሚያስፈልግ የጌታቸውን ፊት የሚፈልጉ የጌታቸውን፣ ያ ማለት ምንድን ነው? የእሱን ውዴታ፣ የእሱን ራህመት፣ ስብሓነሁ ወተዓላን የእሱን የሚፈልጉ ይሄ ሁሉ ጠፊ ነው አለ። ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም። ከዛ ምን አለ ስብሓነሁ ወተዓላ? ፈቢአይ አላኢ ረቢኩማ ቱከዚባን አለ። እየሞቱ አይደለም ሰዎች? እየሞቱ ነው። የምናውቃቸው ከጎናችን ያሉ ሰዎች ሞተዋል። አባት ሲሞት አይተናል። አያት ሲሞቱ አይተናል። ህጻናቶች ሲሞቱ አይተናል። ባለስልጣኖች ሲሞቱ አይተናል። ዶክተሮች ሲሞቱ አይተናል። መሐንዲሶች ሲሞቱ አይተናል። ሁላችንም የተጻፈችልን ቀን አለች። እኔም ሂያጅ ነኝ፣ እናንተም ሂያጆች ናችሁ። ሸሸነው አልሸሸነው፣ ተደበቅን አልተደበቅን፣ ኩሉ ነፍሲን ዛኢቀቱል መውት ብሎ አላህ ስብሓነሁ ወተዓላ ለሰው ልጅ በሙሉ የገባው ቃል ነው። እያንዳንዷ ነፍስ በሙሉ ሞትን ትቀምሳለች ነው ያለው። Taste አለው። ይሄ reality ነው። ይሄን ማሰብ አይፈልግም። በተለይ ዱንያ ላይ ትኩረት ያለው ሰው ካስታወሳችሁ ትላሱ ይበሳጭባችኋል። ለምን ነው እንዲህ የምትለኝ? መች ኖርኩኝና ነው ሞት ሞት የምትለው? ሞት ሞት አትበይ አንቺ እያሉ comment ያስቀመጡ ሰዎች አሉ፣ እኔ ጋር ማለት ነው ፌስቡክ ላይ። መች ኖርኩኝና ነው ሞት የምትዩ? አላህ ስብሓነሁ ወተዓላ እሱ ከጻፈልን ሰዓት እኔም አላልፍም እናንተም አታልፉም። ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ዛፍ ስር ጥላ ስር አረፍ ብለህ ተነስተህ እንደምትሄድ ሰው ኑር ነው ያሉት። ዱንያ ላይ መርከብ ተሳፍረናል፣ እየሄድን ያለ ነው። የሆነ ቦታ ላይ እንወርዳለን ሁላችንም ሁላችንም። ይሄ reality ነው። ይሄን reality ደግሞ ስንጋፈጥ ምንድን ነው የምንሆነው? ስነ ምግባራችን ይቀየራል፣ አስተሳሰባችን ይቀየራል። ጌታችንን ሱብሓነል ኻሊቅ ብንሳሳት እንኳን ይቅርታ እንጠይቀዋለን፣ ላለመሳሳት እንጥራለን። ይሄ የምንሮጥበት ነገር በሙሉ ጣል አድርጎን ብቻችንን ጥቅልል አድርገውን በዛች በነጭ አንሶላ ነው የሚከቱ። ልጅ አይከተል፣ አባት አይከተል፣ እናት አይከተል፣ ስራ አይከተል፣ መኪና አይከተል። ስራችን ብቻ የሰራናት አብራን ከአንሶላ ጋር የምትገባው ይሄ reality ነው። ሁሌ ለራሳችን ይሄንን ከነገርን ቢኢዝኒላሂ ተዓላ አኗኗራችን ይቀየራል። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም አለ ስብሓነሁ ወተዓላ። ከዛ ምን አለ? ፈቢአይ አላኢ ረቢኩማ ቱከዚባን አለ። በየትኛው በጌታችሁ ጸጋ power action ታስተባብላላችሁ አለ። ቁዋው ሁሉ ይገባል እኮ ስብሓነሁ ወተዓላ አላ የሚለው ውስጥ ማለት ነው። ከዛ ምን አለ ስብሓነሁ ወተዓላ? የስአሉሁ መን ፊ ሰማዋት ወልአርድ ኩለ የውሚን ሁወ ፊ ሸእን። በሰማዩ በምድርም ያለው ይጠይቀዋል። ማንን? አላህ ስብሓነሁ ወተዓላ። ነን ሙስሊሞች ሳይቀሩ አላህን ስብሓነሁ ወተዓላ ይጠይቃሉ። አካላቸው ልብ ለመምታት የአላህን ስብሓነሁ ወተዓላ ፍቃድ ይጠይቃል። ይሄ አይን ለማየት ፍቃድ ይጠይቃል የአላህ ስብሓነሁ ወተዓላ። የሰው ልጅ በሙሉ እኔና እናንተ ብንለምነውም ባንለምነውም አካላችን አላህን ስብሓነሁ ወተዓላ ፍቃድ ይጠይቃል። እሱ ነው የገጠመው አካላችን ላይ። አይን ያለው በሙሉ ያያል እንደ? አያይም እኮ። ልብ ያለው በሙሉ ልቡ ይመታል እንደ? አይመታም እኮ። እግር ያለው በሙሉ እግሩ ይሄዳል እንደ? አይሄድም። አላህ ስብሓነሁ ወተዓላ የፈቀደለት ብቻ ነው የሚሄደው። ሙሉ ጤነኛ አካሉ ሆኖ የማይንቀሳቀሱ ሰዎች አሉ። ያ ምንድን ነው? በሰማይ በምድር ያለው እኔና እናንተ ብቻ አይደለንም። ጅን አለ፣ መላይካ አለ፣ እንስሳዎች አሉ፣ ምን አሉ፣ ምን አሉ። አላህን ስብሓነሁ ወተዓላ ይጠይቁታል። ኩለ የውሚን ሁወ ፊ ሻን፣ በየቀኑ፣ በእኛ ቀን አይደለም። አላህ ስብሓነሁ ወተዓላ count አንዱ ቀን ብሎ ሱረቱል ሰጅዳ ላይ ነግሮናል። የተለያየ ሸእን ላይ ነው። ሽኡን ማለት የሰው ልጅ ወይ መላይካ አይደለም፣ አላህ ስብሓነሁ ወተዓላ ብቻ የሚያደርጋቸው ነገሮች አሉ፣ ማንም የማያደርገው እዛ ላይ ነው ስብሓነሁ ወተዓላ። ያ ሲሆን ግን ከእያንዳንዳችን ጋር ወሁወ መዓኩም አይነማ ኩንቱም ነው። ወላሁ ቢማ ተዕመሉነ በሲር፣ ከእናንተው ጋር ነው፣ የምትሰሩትን በሙሉ ያያል። ስብሓነሁ ወተዓላ በሰማይ በምድር ያለውን ይቆጣጠራል ረቡል ዒዛ ጀለ ጀላሉሁ። ከዛ ይሄን ሲሰማ የማይለው ነገር የለም አይደል? ድንበር ኃላፊ ረቡል ዒዛ ምን አለ? ሰነፍሩጉ ለኩም አዩሃ ተቀላን አለ። የቅያማ ቀን ለእናንተ ለብቻችሁ ጊዜ እናደርግላችኋለን። አያችሁ፣ ኩለ የውሚን ሁወ ፊ ሸእን አላለም? ለምንድን ነው ሰነፍሩጉ ለኩም አዩሃ ተቀላን ያለው ብለው ሙፈሲሮቹ ሲያዩ የሰው ልጅ እያንዳንዱ countable አላህ ስብሓነሁ ወተዓላ ፊት ይቀርባል። እያንዳንዱ ለእያንዳንዳችሁ ጊዜ ያደርግላችኋለሁ። አላህ ስብሓነሁ ወተዓላ ዝም ብሎ ባሮቹ ላይ አይፈርድም። ለዛ ነው ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ፣ አንድም ሐርፍ ከአፋቸው አይወጣም እነሱ የሚመዘግቡ ቢሆን እንጂ። ከእንደገና ደግሞ ኪራመን ካቲቢን ያዕለሙነ ማ ተፍዓሉን፣ አዛኝ የሆኑ ኪራም ካቲቢን አሉ መላይካዎች እኔና እናንተ ጋር እንደ guard ናቸው እኮ። ቢገለጡ አሁን እና ቢታዩን እኔም እናንተም የምንሰራውን አሁን እንሰራለን እንደምንሰራው ራስን መመርመር ነው። ይሄ አላህ ስብሓነሁ ወተዓላ ይሄንን የሚነግረን አኗኗራችንን እንድናስተካክል ነው። የእኛ ጌታ እዝነተ ሰፊ ነው። እዝነተ ሰፊ መሆኑን የምታውቁት ስንት ድንበር እየታለፈ ስብሓነሁ ወተዓላ ኢነኩም ያ ዒባዲ አለ፣ ባሮቼ ሆይ ልብ ብላችሁ ስሙኝ። ኢነኩም ቱኽጢኡነ ቢለይሊ ወነሃር፣ እናንተ ትወነጅላላችሁ፣ ታጠፋላችሁ ቀንና ሌሊት። ወአነ አግፊሩ ዙኑበ ጀሚዓ፣ እኔ ደግሞ ወንጀልን ሁሉ ምራለሁ። ፈስተግፊሩኒ፣ ይቅርታን ጠይቁኝ፣ ፈግፊር ለኩም፣ ይቅር እንድላችሁ። አያችሁ እህቶች ወንድሞች፣ ከሶላት እስከ ሶላት ውዱውን አስተካክሎና ሶላቱን በኸሽዋ የሰገደ ሰው ወንጀሉ ይማርለታል። አላህ ስብሓነሁ ወተዓላ መማሪያ ብዙ መንገድ አድርጎልናል። ነዓም እዝነተ ሰፊ ነው፣ ግን መርሳት የሌለብን ቅጣተ ብርቱ ነው። እዝነተ ሰፊ ነው እያሉ ዒልም ያላቸው ሰዎች ድንበር ያልፋሉ። እየወጡ እዚህ ጋር ይናገራሉ። በውስጡ ደግሞ የማይሰራ ነገር የለም። ብዙ ነገር እያየን እየሰማን እጃችን ላይ እየደረሰ ሱብሓነክ እነሱንም ምራቸው እኛንም ምራን እያልን ዝም እያልን ነው የምንቀመጠው። ሐቁን ነው የምነግራችሁ። ይሄ ደግሞ ዛሬ እኔና እናንተ እንዲህ ሆነን ብንታይ የሚታየው በሙሉ አእምሮ ቢታይ የቂያማ ቀን ግንባሩ ላይ ነው የሚለጠፈው። እዚሁ ሱራ ላይ እናያለን። እዚሁ ሱራ ላይ ሱብሓነሁ ወተዓላ በሚክዱትን ባደረጋቸው ነገሮች በፈጠራቸው ነገሮች የሚክዱትን በሙሉ ገልጾልን እዚህ ጋር ስብሓነሁ ወተዓላ ምን አለ? ሰነፍሩጉ ለኩም አዩሃ ተቀላን አለ። ተቀላን ማለት እናንተ ከባባዶች ማለት ነው። የሰው ልጅ ጅን ራሱን እኮ አሁን ምድር ላይ እኮ በቃ ከባድ ከኔ በላይ የለም የሚሉ አሉ እኮ። አሁን እነዚህ የሀገር መሪዎች አይታችኋል። አሜሪካ ላይ ምን ላይ ምን ላይ አይታችኋላችኋል አይደል? ያ ሁላ ህፃናት እንደዛ ሲሆን አሁን የእስራኤልን እዩዋቸው። ማን ይነካናል? ምግብን ለሚስኪን ለተራበ የሚሄድን ምግብ አውርደው እንደዛ ሲረጋግጡት just see ህፃናቶችን የሚገሉ አሉ። አፍነው ከቤተሰቦቻቸው ወስደው ለገንዘብ ብለው አገራችን ላይ ሰው በቁሙ እንደዛ አይነት ስር ድርጊት ያደረገ ስንት ቤተሰብ ከቤቱ ተፈናቅሎ ቤተሰቡን አጥቶ ወላጅ አልባ ሆኖ የቀሩ ሰዎች አሉ። ለምን ተብሎ ይሄን አላህ አያይም? ሱብሓነሁ ወተዓላ። ድንበር ኃላፊዎች እኮ ናቸው እኮ ይኸውላችሁ። ሱብሓነል ኻሊቅ። አንዳንድ ሰዎች እንዴት ጭካኔ፣ እንዴት እዝነተ ሰፊ የሆነ ጌታ እየተባለ ጭካኔ፣ አንተ እቤትህ ውስጥ ወይ አንቺ ቤትሽ ውስጥ እናትሽና አባትሽ ላይ አንድ ችግር አንድ ሰው ቢያደርስ ምንድን ነው የምታረጊው? እንኳን አይደለም በምንም እኮ የማይከፈሉ ወንጀሎች አሉ። አላህ ሱብሓነሁ ወተዓላ ይቅር ይበላል። እነዚህ አሁን ፍልስጤም ላይ ያለቁት ህፃናቶች ምን አጥፍተው ነው? እነዛ ሁላ እናቶች ያለቁት ምን አጥፍተው ነው? በምን የተነሳ? ለመሬት ተብሎ። ይሄ ሀቅ የምታዩት ነው። የሰው ልጅ ሆኖ የሰው ልጅ ለሰው ያዝናል። ዛሬ ላይ አንድ ሰው ችግር ደረሰበት ሲባል ተረባርቦ መዋጮ ተደርጎ ለዛ ያቺ እናታችን አይታችኋል፣ እዚህ ጋር እንደዛ ሆና እናታችን እንደዛ ሆኖ አተረፋት። ይሄ humanity ነው። አያችሁ፣ humanity ማለት ነው። እንደዛ ደግሞ የሰው ልጅ የሚያሰቃዩ ሰዎች አሉ። በድብቅ በድብቅ ከላይ ምርጥ መስለው ታይተው አላሁ ረቡል ዒዛ ይሄን ሁሉ ሚዛን ማበላሸት ውስጥ ይገባል። ይሄ ሁሉ ሚዛን መበላሸት ውስጥ ይገባል። ሱብሓነሁ ወተዓላ። ከዛ ምን አለ? ሰነፍሩጉ ለኩም አዩሃ ተቀላን አለ። ፈቢአይ አላኢ ረቢኩማ ቱከዚባን ካለ በኋላ እናንተ ከባባዶች ያለው ጅንንም የሰው ልጅም ነው። ራሱን ከባድ አድርጎ አደረግ ማን ይነካኛል እያለ እኮ ነው። ከዛ ምን አለ? يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان አለ። ልብ ብላችሁ ያዙ። يا معشر፣ معشر ማለት 10 10 10 group ኦች የሉም፣ ከዛ በላይ የሆኑ። የቂያማ ቀን የሰው ልጅ ሲቀሰቀስ ወንጀለኞች በ group በ group ይሆናሉ። ዚና ሰሪ ለብቻው፣ ሌባ ለብቻው፣ group group አለው። እህቶቼ ወንድሞቼ፣ ይሄ አመፀኛ ለብቻ group group አለው። አላሁ ስብሓነሁ ወተዓላ ይጠብቃል። ልክ አማኞች السابقون السابقون አሉ፣ ለመልካም ነገር የሚሮጡ ዱንያ ላይ ለጾሙ፣ ለሰደቃው፣ ለቁርአኑ፣ ለመልካም ነገሩ፣ ለሶላቱ፣ ለመልካም ነገር የሚሮጡ አሉ። ከነዛ ከሰሃቢዎቹ ጋር ይሆናሉ የተባለ ሙፈሲሮቹ የተናገሩት ማለት ነው። أصحاب اليمين አለ። የሰው ልጅ ሲቀሰቀስ أصحاب ደግሞ يمين አለ፣ የቀኝ ጓዶች አሉ። አያችሁ፣ እንደዛ ሆነው በ group የሚሄዱ አሉ። ሱብሓነሁ ወተዓላ يا معشر الجن والإنس አለ። ከጅን ጀመረ። ለምን ከጅን ጀመረ? ልብ ብላችሁ ያዙ። إن استطعتم ከቻላችሁ أن تنفذوا من أقطار السماوات ወደ ላይ ወደ ሰማይ መብረርን ያመጣው ሱብሓነሁ ወተዓላ። ማን ነው የሚበረው? የሰው ልጅ አይበርም፣ ጅን ነው የሚበረው። ለዛ ነው ጅንን ቀድሞ ያመጣው ሱብሓነሁ ወተዓላ። إن استطعتم እነሱ ይበራሉ ወደዛ ወደዚህ። أن تنفذوا من أقطار السماوات والأرض ከዛ ደግሞ የመሬቱን አመጣ። فانفذوا እስቲ ሂዱ፣ لا تنفذون إلا بسلطان እስቲ ሽሹና አምልጡ። ማምለጥ አትችሉም በምን ቢሆን እንጂ በሱልጣን ቢሆን እንጂ፣ ያ ሱልጣን ደግሞ የላችሁም። አሁን ሚዛኑ እኮ የሚቀመጥበት ነው የሰው ልጅ ሚዛኑ እንዳታበላሹ አለ። እነዚህ ሰዎች ሚዛንን ሲያበላሹ የነበሩ ናቸው ዱንያ ላይ ሲኖሩ። ሱብሓነሁ ወተዓላ አሁን የቂያማን ቀን ነው ቀጥታ ያመጣው። ሱረቱ ረሕማን ላይ view ከ starting ይጀምራል፣ ከመጀመሪያው ማለት ነው። ረቡል ዒዛ ጀለ ጀላሉሁ በሚገርም ሁኔታ ቁርአን ላይ ይኸውላችሁ ሙስሊም በጀሃነም የማይቀልደው ለዛ ነው። ፊልም አይታችሁ ከሆነ የውጭ ፊልም ይሄ አሁን ይሄ እንትን ሁላ የሚሰራው ይሄ ጀሃነም ውስጥ የተሰራ ፊልም አለ። በደንብ አዳምጡኝ። ሙስሊም በዚህ አይቀልድም። ምክንያቱም አላህ ሱብሓነሁ ወተዓላ በሚገርም ሁኔታ አስቀምጦታል። የበፊቱም መጽሐፎች ላይ ነበረ። ሙሳ ዓለይሂ ሰላምን እኮ አላህ ሱብሓነሁ ወተዓላ መጀመሪያ ሲልከው ምንድን ነው ያለው? ቀኑ የቂያማ ቀን እየደረሰ ነው፣ አስጠንቅቅ ለህዝቦች ብሎ ነው። የ Jewish መጽሐፍ ላይ ብትሄዱ አታገኙትም ይሄንን። አላህ ሱብሓነሁ ወተዓላ ሁሉም መጽሐፍ ላይ ስለ ጀሃነም አስቀምጧል። ግን እያወጡት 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 በቃ normal የሰው ልጅ እንደፈለገ እንዲሆን እየሆነ መጣ። እስልምና ላይ በጀሃነም ማንም አይቀልድም። ማንም ለምን? አላህ ሱብሓነሁ ወተዓላ በሚገርም ማስፈራራት ነው የሚናገረው። ጀነትንም እንደዛው ነው የሚናገረው። ይሄ ደግሞ ራህመቱ ነው። አንድ ሰው advice የሚሰጠውና warning የሚሰጠው ለሚወደው ነው። ያ ቀን በቃ ይሄን ስሩ ብያችኋለሁ፣ ይሄን እንዳትሰሩ ብያችኋለሁ ማለት እኮ ይችላል። ቅጣቱን አለመናገር ይችላል ሱብሓነሁ ወተዓላ። እሱ እኮ ረብ ነው፣ ጠያቂ እንጂ ተጠያቂ አይደለም። ረቡል ዒዛ ግን በዳይ ስላልሆነ ባሮቹን ሱብሓነሁ ወተዓላ ያ ቀን ከመምጣቱ በፊት ይኸው እንዲህ የሚሆኑ ሰዎች ስላሉ ተጠንቀቁ። አሁን የጀሃነምን እንግዲህ description ያስቀመጠልን በዛ ቀን እንዲህ የሚሆኑ ሰዎች ስላሉ ከነዛ ሰዎች እንዳትሆኑ ባሮቼ ራሳችሁን ጠብቁ ነው። በደንብ ያዙ። ሰዎች ፈርተው ይወጣሉ ስለ ጀሃነም ሲሰሙ ነው። እነዚህ ሰዎች እነማን ናቸው ብዬ ከነዚህ ሰዎች እንዳልሆን መጠንቀቅ አለብኝ። Okay፣ لا تنفذون إلا بسلطان፣ በስልጣን ቢሆን እንጂ መሸሽና ማምለጥ አትችሉም።
ከዛ ምን አለ سبحانه وتعالى? يرسل عليكم شواظ አለ። يرسل عليكم፣ ወደ ሰማይ አይደለ ሊበር የሚፈልገው ጅን? ወደ ላይ አይደል መውጣት የሚፈልገው? ምን ይወረወርበታል? ወደ ላይ ላለመውጣት የተድበለበለ እሳት የያዘ ይወረወራል ከላይ ከሰማይ። አሁን view ን እያሳየን ነው። እነዚህ ሰዎች እንዳትረሱ እነማን እንደሆኑ። አላህ ይጠብቀን እኔንም እናንተንም በረሕመቱ በእዝነቱ سبحانه وتعالى። በደንብ ልብ ብላችሁ ያዙ እህቶች። يرسل عليكم شواظ የተድበለበለ፣ ونحاس من نار፣ ونحاس ከእንደገና ደግሞ ጭስም አለ፣ من نار ከእሳት የሆነ። يرسل عليكم شواظ ከስር ደግሞ ለሚሮጠው ወዴት ይሮጣል የሰው ልጅ? ከላይ እየተወረወረ ነው። ከስር ደግሞ ያ የሚወድቀው ደግሞ ምን ይሆናል? እንደ ፈንጅ እየፈነዳ ጭስ በጭስ ይሆናል። አንድ ቀን የመሬት መንቀጥቀጥ አንድ ቦታ ላይ ሲመጣ፣ አንድ ቦታ ላይ ሲመጣ እንዴት ነው የሚሆነው የሰው ልጅ? አንድ ቀን የመሬት መንቀጥቀጥ፣ አንድ ቀን ባህር፣ almost, almost, mama, don't። አንድ ቀን ባህር ሲማታ ወዴት ነው የሚሄደው የሰው ልጅ? ልብ ብላችሁ ያዙ። በሩን ዝጊ ማማ። ልብ ብላችሁ ያዙ። አብሽሩ፣ ችግር የለም። እናንተ ብቻ እጃችሁ ይስራ። ሌሎች ለሚናገሩት moderator ኦች አሉ፣ ተዋቸው። እናንተ ብቻ እጃችሁ ይስራ። ክፈቱላቸው፣ ችግር የለም። ክፈቱላቸው። በደንብ እጃችሁ ይስራ። እሺ፣ ሌላ ስራ ሪፖርት የሚያደርጉ አሉ ቁጭ ብለው። አላህ سبحانه وتعالى ይሄን view የሚነግረን በደንብ ያዙ እህቶች፣ ወንድሞች። አላህ ይጠብቀን እኔንም እናንተንም። ከላይ ሲወረወር ከስር ያ የሚወድቀው ደግሞ ጭስ ይሆናል። ጭስ እየሆነ ይታፈናል። የሰው ልጅ መሄጃ የለውም። እነዚህን ሽሹ እስቲ ማምለጫ ካላችሁ። አንድ ጥያቄ ልጠይቃችሁ። አንድ ፖሊስ ወንጀለኛን ይይዘዋል። ወንጀለኛን እያባረረ ነው። ከፊት ለፊቱ አጥር አለ። ወደዛ ቢሄድ ማምለጫ እንደሌለ ያውቃል። ሩጥ እንጂ ከዚህ በላይ መሮጥ አትችልም እንዴ? ምን ነው እግርህን አነሳ ብድግ ብድግ አድርገው እንጂ እያለ የሚለው ምን ሲሆን ነው? የትም መሸሻ የለውም። سبحانه وتعالى start view ን ሲነግረን يرسل عليهم شواظ ከላይ ይወረወራል፣ ونحاس ያ የሚወድቀው ደግሞ ጭስ እየሆነ ይሆናል። فلا تنتصران መዳን አትችሉም፣ የሚያድናችሁም የለም፣ እናንተን help የሚያደርጋችሁም የለም። ከዛ ምን አለ سبحانه وتعالى? ልብ በሉ እህቶች ወንድሞች፣ فإذا انشقت السماء አለ رب العزة سبحانه وتعالى። ምን አለ سبحانه وتعالى? እንግዲህ view ጀመረ። ከላይ የሚወረወረው አለ። ያ መሬት ላይ ሲወድቅ እንደ ፈንጅ እየፈነዳ ጭስ ይሆናል። يرسل عليكم شواظ من نار ونحاس فلا تنتصران። ወዴት ይሄዳል የሰው ልጅ? ጅንስ ወደ ላይ ከፍ ብሎ ሊያወጣ ከላይ ይወረወርበታል። የሰው ልጅ ደግሞ ምድር ላይ ነው የሚሸሸው። የሚወድቀው ደግሞ ፈንጅ እየፈነዳ ነው። እነዚህ ሰዎች አማኞችን እዚህ ውስጥ እንዳትጨምሯቸው አላለም الله رب العزة። እነማን እንደሆኑ ይነግረናል سبحانه وتعالى። ልብ ብላችሁ ያዙ። ከዛ ምን አለ? فإذا انشقت السماء ሰማይ ትተረተራለች፣ فكانت ትሆናለች وردة كالدهان። وردة كالدهان የሚለው እህቶቼ ወንድሞቼ፣ ልክ አሁን እንስሳዎች ሀገራችን ላይ ሲገፈፍ እንዴት ነው ውስጡ ቀይ አይደል? አሁንም እንዳትረሱ፣ አላህ سبحانه وتعالى ቁርአን ላይ ጀነትን አሳምሮ ይነግረናል። ጀሃነምን በሚገርም ሁኔታ ይነግረናል። ሙስሊም በጀሃነም አይቀልድም፣ አይቀልድም። አላህ سبحانه وتعالى ይሄን ስሩ ይሄን አትስሩ ብቻ ብሎ ዝም ማለት ይችል ነበር። ክፍያውንም ቅጣቱንም አለመናገር ይችላል። እሱ ረብ ነው፣ ጠያቂ ነው፣ ተጠያቂ አይደለም سبحانه وتعالى። ግን ያ ቀን ከመምጣቱ በፊት ባሮቼ በዛ ቀን እንዲህ እንዲህ የሚሆኑ ሰዎች ስላሉ ራሳችሁን ጠብቁ፣ ከነዛ ሰዎች እንዳትሆኑ። Advice የሚሰጠው አንድ ሰው ምክርን የሚሰጠው ለሚወደው ነው። አይሮፕላኑ ከተነሳ የአየር ንብረቱ ስለሚከሰከስ እንዳትሄዱ ብሎ ያስተላልፋል። አንድ የሰው ልጅ እንኳን ፍጡር ለምንድን ነው ያን የሚያደርገው? ስለሚወድ ነው። አይ እሄዳለሁኝ አበራለሁ ብሎ ከሄደ ይከሰከሳል። ወደደም ጠላም የሰው ልጅ ያ view ይመጣል። ከመምጣቱ በፊት ራሳችሁን ጠብቁ እያለን ነው سبحانه وتعالى። ከዛስ فإذا انشقت السماء ሰማይ ትተረተራለች፣ فكانت ትሆናለች وردة كالدهان። ورد ማለት ልክ እንደ አበባ ነው። ከእንደገና ደግሞ كالدهان፣ كالدهان ማለት ብለው ቀይ፣ وردة كالدهان። فإذا انشقت السماء فكانت وردة كالدهان። ከዛ ላይ ደግሞ ምን ይወጣል? ቀይ ቀይ የሆነ የሚንጠባጠብ ፈሳሽ ይወርዳል። ከዛም ላይ የቅያማ ቀን እኮ ሰማይ ይሰነጠቃል እኮ፣ አይችሉትም። ሰማይ መሬት አይችልም። አላህ سبحانه وتعالى ሲታመስ አይችልም። رب العزة በመያዣው ይዟቸው ነው። ሙፈሲሮቹ ምን አሉ? ሱረቱል መርየም ላይ ያለውን وقالوا اتخذ الرحمن ولدا፣ አራሕማንን እዝነተ ሰፊ የሆነውን ጌታ ልጅ አለው አሉ። لقد جئتم شيئا إدا፣ በእርግጥም ከባድን ንግግር ተናገራችሁ። تكاد السماوات يتفطرن فيه፣ ሰማይ ልትተረተር ትደርሳለች። وتنشق الأرض፣ መሬት ልትሰነጠቅ ትደርሳለች። وتخر الجبال هدا፣ ጋራ ደግሞ እምሽክ melt ሊሆን ይደርሳል። ለምን? أن دعوا للرحمن ولدا፣ አራሕማንን ልጅ አለው ሲሉ። وما ينبغي أن يتخذ للرحمن ولدا፣ ለአራሕማን እዝነተ ሰፊው ለሆነው ጌታ ልጅ መያዝ ለሱ የሚገባው አይደለም አለ سبحانه وتعالى። إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማይም በምድር ያለው በሙሉ ለአራሕማን ምንድን ነው? ዓብድ ነው፣ ባሪያ ነው፣ ሌላ ነገር አይደለም። መላኢካም ነቢያቶችም የሰው ልጅም ሁሉም አላህ سبحانه وتعالى የፈጠረው። ልብ በሉ። ምን አሉ ሙፈሲሮቹ? ይሄን አያ ምድር ላይ ሱረቱል ኢኽላስን የሚቀራ ሰው ስላለ ነው ሰማይ የማትሰነጠቀው መሬት የማትተረተረው። አንድ ሱረቱል ኢኽላስ አንድ ሶስተኛውን ቁርአን እንደቀራ ነው። አላህ سبحانه وتعالى ይዟቸው ነው። ለዛ ነው ሱረቱል ኢንሽቃቅ ላይ إذا السماء انشقت وأذنت لربها وحقت። ሱረቱል ኢንሽቃቅ ላይ ሰማያዋ ተተረተረች፣ وأذنت፣ ያ ደግሞ ስትጠብቀው የነበረ ነው። وأذنت لربها وحقت፣ እውነትም ሐቅ አላት ከጌታዋ። አያችሁ፣ ሐቅ አላት ያንን የመሆን፣ ምክንያቱም አይችሉትም። ወንጀል ሲበዛ ምድር ላይ አይችሉትም። አላህ سبحانه وتعالى ይዟቸው ነው። በዛ ቀን فإذا انشقت السماء فكانت وردة كالدهان አለ። ልክ እንደ ወርድና كالدهان፣ እላዩ ላይ ደግሞ ቀይ ሆኖ የሚንጠባጠባል። ከዛ ምን አለ سبحانه وتعالى? فيومئذ በዛ ቀን لا يسأل አይጠየቅም፣ عن ذنبه ወንጀሉን፣ إنس የሰው ልጅም፣ ولا جان ጅንም። سبحانك፣ በዛን ቀን አይጠየቅም። ለምንድነው አይጠየቀው? عن ذنبه ወንጀሉን፣ إنس የሰው ልጅም፣ ولا جان፣ سبحانك አይጠየቅም አለ። ታዲያ ምንድን ነው የሚሆነው? يعرف المجرمون። ሙጅሪም ማለት ጀረም የሚል ነው። እህቶቼ ወንድሞቼ፣ ሙጅሪም ማለት አንድ ሰው heavy load ሲሸከም ያ ነውርን፣ ዛሬ ላይ እኔና እናንተ አሁን ያለንበት ጊዜ እያያችሁት ነው። ነውር በሙሉ ምርጥ እየተባለ ሁላ የሚሸለምበት ጊዜ ደርሰናል። ነውር ነውርነቱን ወደደም ጠላም የሰው ልጅ ዛሬ ቢቀይረው የቅያማ ቀን ግን ነውርነቱ ነውር ነው። አላህ سبحانه وتعالى የከለከለው ነገር የከለከለ ነው። ዛሬ ላይ ብንሸፍነው፣ ብናጌጠው፣ ውብ ተደርጎ ቢታይ፣ ብናስመስል የቅያማ ቀን ነውርነቱ ነውር ነው። يعرفون ይታወቃሉ። مجرمون ሙጅሪሞች፣ ድንበር ኃላፊዎች፣ heavy load የተከለከለን ከባባድን ሸክም የተሸከሙ። يعرف المجرمون በምን ይታወቃሉ? بسيماهم በፊታቸው፣ በፊታቸው ይታወቃሉ። الله أكبر። يوم تبيض وجوههم وتسود وجوههم አለ ሌላ ቦታ ላይ። ፊቶች በዛ ቀን bright የሚሆኑ ፊቶች አሉ። በዛ ቀን ደግሞ ጥቀርሻ የሚሆኑ ፊቶች አሉ። አንድ ቤት ውስጥ ቀይም ይሁን ነጭም ይሁን ማንም ቢቀመጥ መብራት ከጠፋ ሁላችንም ጨለማ ነው የምንሆነው። ሁላችንም። የዛን ቀን ብርሃን በሙሉ ይጠፋና የሰው ልጅ የሚንቀሳቀሰውና የሚታየው በምንድን ነው? ዱንያ ላይ ሲሰራው በነበረው ኑር፣ ፊቱ ኑር ይሆናል። በዛ ቀን አለ سبحانه وتعالى ሌላ ቦታ ላይ يومئذ ناضرة إلى ربها ناظرة። በዛ ቀን ፊቶች አሉ bright የሚሆኑ ጌታቸውን stare በማየት ጌታቸውን። እናማ ዱንያ ላይ አላህዬ እያሉ ሲያጠፉ ይቅርታ ሲጠይቁት በሱ መንገድ ላይ አቅማቸው የቻለውን ያህል። ለወንጀል excuse አይሰጥም። ወንጀል ወንጀልነቱን ወደድንም ጠላንም ዛሬ ያለንበት ዘመን አስመስሎ ሸፍኖ ውብ እያደረገ ቢያሳየንም الله رب العزة የከለከለው ነገር የታወቀ ነው። ሙስሊም ይሁን non ሙስሊም ስህተቶችን በደንብ ያውቃል። ግን ዛሬ ያለንበት ጊዜ ምን ሆነ? አላህ سبحانه وتعالى የከለከለው ነገር አስደሳች ሆነ። ይሄ ደግሞ زين لهم الشيطان أعمالهم ብሏል سبحانه وتعالى። ስራቸውን ኢብሊስ ውብ አደረገላቸው አለ رب العزة سبحانه وتعالى። ሱረቱል ተክዊር ላይ፣ ኩዊረት ላይ ምን አለ? وجوه يومئذ ناضرة إلى ربها ناظرة አይደል? وجوه يومئذ باسرة አይደለም። وجوه يومئذ عليها غبرة አለ። እነዚህን ደግሞ ማለት ነው ፊቶች አሉ በዛን ቀን ምን ይሆኑ አሉ?
ጥቀርሻ የሚለብሱና ክሰል የሚለብሱ፣ عليها غبرة ترهقها قترة አለ። أولئك هم الكفرة الفجرة። እነሱ እነማን ናቸው? ከሃዲያኖችና ፈጀረህ ማለት አላህ ይጠብቀን እኔንም እናንተንም ሱብሓነሁ ወተዓላ እንደፈለጉ ድንበር ኃላፊዎች። يوم تبيض وجوههم وتسود وجوههم ማለት በዛለት ፊት bright የሚሆኑ አሉ፣ ጥቀርሻ የሚለብሱ አሉ። በምን? በስራቸው። በየትኛው ስራ? ዱንያ ላይ ሲሰሩት በነበረው። አላህ ነጃ ይበለን በራህመቱ። ስለዚህ يعرف المجرمون አለ ሱብሓነሁ ወተዓላ። እጃችሁ እየሰራ ፌስቡክ ላይ ያላችሁ يعرف المجرمون ምልክት እየሰጠኝ ነው። ሙጅሪሞች ይታወቃሉ። እነዚህ heavy load የተሸከሙት ዛሬ ላይ እንደፈለገ ቢሆን ዛሬ ላይ እኔና እናንተ አቅማችን የቻለውን ያህል ሐቅ ላይ ልንቆም ይገባል። ዙሪያችሁ ላይ አንዳንድ ሰዎች አንድ ነገር ያማክሯችኋል። ትክክል ነው የምትሉትን ትናገራላችሁ። ሊወዱ ይችላሉ፣ ሊጠሉ ይችላሉ። እነሱ ቢጠሉት አላህ ዘንድ ያለውን ሱብሓነሁ ወተዓላ ዘንድ ነው ልታስቡ የሚገባው። ስህተት ስህተት ነው። ስህተት ውብ መሆን አይችልም በአላህ ሱብሓነሁ ወተዓላ ዘንድ። የቅያማ ቀን ሙጅሪም ነው ያላቸው። ከላይ ሲናገር የነበረው ከሃዲያኖችን በፀሐይ፣ ፀሐይን ተመልከቱ፣ ኮከብን ተመልከቱ፣ ያረኩላችሁን ጸጋ ተመልከቱ፣ فبأي آلاء ربكما تكذبان እያለ እኮ ነው ሱብሓነሁ ወተዓላ። አሁን እዚህ ጋር ምን አለ? የቅያማ ቀን የሰው ልጅ አይጠየቅም አለ ሱብሓነሁ ወተዓላ። ስራውን አይጠየቅም። ለምን ነው የማይጠየቀው? يعرف المجرمون፣ የሰው ልጅ ሙጅሪሞች ይታወቃሉ፣ بسيماهم በፊታቸው፣ فيؤخذ ይያዛሉ፣ بالنواصي والأقدام በእግራቸው። ማን ነው የሚይዛቸው? መላኢካዎች እኮ ይመጣሉ። ሱረቱን ነባእ ላይ አይተናል አይደል? ሱረቱን ነባእ ላይ ምን አለ? رب السماوات ورب الأرض وما بينهما الرحمن لا يملكون منه خطابا يوم يقوم الروح والملائكة صفا لا يتكلمون። ሶፍ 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 ሆነው ይቆማሉ እኮ መላኢካዎቹ። لا يتكلمون ማንም አይናገርም። إلا من أذن له الرحمن፣ አራሕማን እዝነተ ሰፊ የሆነ ጌታ ፍቃድ የሰጠው ቢሆን እንጂ። وقال صوابا የሚናገረው ደግሞ ሐቅ የሆነችና አንድ ንግግር ነው የሚናገረው። በዛ ዕለት فيؤخذ ይያዛሉ፣ بالنواصي፣ ነዋሲ ማለት ይሄ part ነው። ሱረቱ ተክዊር ላይ ምን አይተናል? ይቺ ناصية كاذبة خاطئة አላለም? ዛሬ ላይ ሳይንቲስቶች ተመራምረው የሰው ልጅ ውሸት ሲዋሽና ድንበር ሲያልፍ በየትኛው አእምሮ አካል ነው decision የሚወስደው? በዚች። አላህ ሱብሓነሁ ወተዓላ እንይዘዋለን እኮ ነው ያለው። ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ሶላት እየሰገዱ ሊረብሻቸው አለ ተው፣ فليدع ناديه سندع الزبانية አለ። كلا لا تطعه واسجد واقترب ያለበት ላይ ማለት ነው። ሱብሓነሁ ወተዓላ ምን አለ? ناصية እንይዘዋለን፣ كاذبة ውሸታም የሆነችውን፣ خاطئة ይቺን part ነው ያለው። እዚህ ጋር ምን አለ ረቡል ዒዛ ጀለ ጀላሉሁ? ይኸው ቁርአን ዛሬ እኮ ሳይንቲስቶች ተመራምረው እኮ ነው የሰው ልጅ decision ሲወስድ ድንበር ሲያልፍና ውሸትን ሲዋሽ የሚዋሸው በዚች part ነው አለ። ረቡል ዒዛ ቁርአን ላይ ምንድን ነው ያለው? እንይዘዋለን ያቺ የሚዋሽባትን part ነው ያለው። እዚህ ጋር ደግሞ فيؤخذ ይያዛሉ፣ بالنواصي እዚህ ጋር ባለው፣ والأقدام በእግራቸው ሰንሰለት ይገባል። እዚህ ጋር chain ተደርገው ይያዛሉ። አላህ ይጠብቀን ሱብሓነሁ ወተዓላ። فيؤخذ ማን ነው የሚይዛቸው? መላኢካዎች already ይታወቃሉ ብሎናል። ይታወቃሉ በፊታቸው፣ بسيماهم فيؤخذ بالنواصي والأقدام። ከዛ ምን ይባላሉ? ያዙ ይሄንን እህቶች፣ يعرف المجرمون بسيماهم فيؤخذ بالنواصي والأقدام فبأي آلاء ربكما تكذبان። እሺ ከዛ ምን አለ ሱብሓነሁ ወተዓላ? እሺ አዎ ረቡል ዒዛ ምን አለ? አዎ ይኸውላችሁ فبأي آلاء ربكما تكذبان እንዳልሳሳት ብዬ ነው። ምን ይባላሉ? هذه ይቺ ናት جهنم፣ جهنم التي يكذب بها المجرمون፣ هذه جهنم التي يكذب بها المجرمون። አሁን view ን እያሳየን ነው ለእኔና ለእናንተ። ያ ቀን እንዲህ የሚሆኑ ሰዎች አሉ። ባሮች የራሳችሁን ጠብቁ ነው። እንዲህ የሚሆኑ ሰዎች አሉ። አሁንም ይሄንን እንዳታስተባብሉ፣ ውሸት ነው እንዳትሉ። የፈጠረውን ነገረን ሱብሓነሁ ወተዓላ፣ መሬት ላይ ያደረገልን ነገረን፣ ፀሐይን እንደሚያሽከረክራት፣ ሰዓታችን የሚሰራው በፀሐይ ነው። Calendar የሚሰራው በኮከብ በፀሐይ ነው። የሰው ልጅ ፓይለቶች የሚያበሩት በኮከብ ነው።
GPS ኡ እምቢ ካላቸው ኮከብን እንዲፈልጉ ተደርገው ነው training የሚሰጣቸው። ፓይለቶች GPS ኡ እምቢ ካለ ኮከብን እንዲፈልጉ ተደርገው ነው የሚማሩት። ዲናችን وبالنجم هم يهتدون እኮ ነው ያለው ሱብሓነሁ ወተዓላ። በኮከብ ይመራሉ እኮ ነው ያለው ጉዟቸው፣ መንገዳቸው። ፓይለቶች መርከበኞች እንደዛ ነው የሚሄዱት። GPS ኣቸው የሚሰራው በኮከብ ነው። ካጡት GPS ኡ እምቢ ካለ ኮከብን ፈልገው በአይናቸው ፈልገው ነው የሚማሩት። ሱብሓነሁ ወተዓላ ምን አለ እዚህ ጋር? هذه እቺ ናት جهنم التي يكذب بها المجرمون ውሸት ነው ሲለው የነበረው። فيؤخذ ሲል ሱብሓነሁ ወተዓላ ይኸውላችሁ majority አንድ ላይ فبأي آلاء ربكما تكذبان እያለ አልነበር? يعرف المجرمون ሲል majority አንድ ላይ ነው የተናገረው። فيؤخذ ሲል personal ያመጣ እያንዳንዱን individual። فيؤخذ ሲል ትንንሽ ብለን የምናስባቸው ቁርአን ላይ ትልልቅ ነገር አላቸው። فيؤخذ ሲል ከጁምልያ ወደ personally ወደ አንድ ግለሰብ አመጣው ሱብሓነሁ ወተዓላ። فيؤخذ ይያዛል፣ بالنواصي والأقدام አለ፣ በእግሩና እዚህ ግንባሩ ላይ። ነዋሲ ማለት ይቺ ናት። ناصية كاذبة خاطئة ድንበር ሲያልፍባት የነበረው። ከእንደገና እግሩስ አሁን እስልምና ላይ እየወጡ እንደፈለጉ የሚናገሩ እየተመላለሱ የሚያስቡት በምናቸው ነው? በዚች በጭንቅላታቸው እዚህ ጋር ይያዛሉ አለ። ድንበር የሚያልፉ የሉም። በዲናችን ላይ በቁርአን ላይ በሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም ላይ ሁሌ እያየናቸው ነው ያለ ነው። የሚያዙት የዛን ቀን ይቺ ሲሰሩባት የነበረችው part እሷ ትያዛለች አለ ሱብሓነሁ ወተዓላ። እግራቸው ደግሞ የሚመላለሱባት ነቢያችንን ሰለላሁ ተዓላ ዐለይሂ ወሰለም የሚያስቸግሩ የነበረው ነቢያቾችን የሚያስቸግሩ የነበሩት እንዴት ነው? በአእምሯቸው በዚች part እያሰቡ በእግራቸው ደግሞ እየተመላለሱ ይሄዳሉ፣ ይመለሳሉ፣ ይሄዳሉ፣ ይመላለሳሉ። ቅጣቱም ደግሞ በሚገባ መልኩ ነው አላሁ ረቡል ዒዛ ቁርአን ላይ የሚያስቀምጠው። ሲሰሩት በነበሩት አይነት ነው። ቁርአን ላይ ቅጣትን ሲናገር ሱብሓነሁ ወተዓላ፣ እኔንም እናንተንም አላህ ይጠብቀን ሱብሓነሁ ወተዓላ በራሕመቱ በእዝነቱ፣ ሲሰሩት በነበረው ነው። እዚህ ጋር ታያላችሁ። فيؤخذ ይያዛሉ بالنواصي والأقدام ካለ በኋላ هذه هذه ሲል እኮ هذا አይደለም እኮ ያለው፣ هذه ሲል እኮ ይቺ ናት እያለ ነው። ይሄ ነው ጀሃነም። ሱረቱል እንትን ላይ አይተናል። ሱረቱል ቀመር፣ ሱረቱል ቃፍ ላይ አይደለም? يوم نقول لجهنم هل امتلأت በምትባል ጊዜ ጀሃነም ሞላሽ፣ هل امتلأت وتقول هل من مزيد፣ ኧረ ጨምሩኝ ትላለች። ይኸውላችሁ ይሄ አሁን ትኩር ብሎ attack ለማድረግ የለም እንደዛ እንደዛ ሆና ነው የምትጠብቀው። ስታይ የሰው ልጅ ለዚህ ነው የተፈጠርኩት ነው የምትለው። አላሁ ረቡል ዒዛ ነጃ ይበለን። በጣም ድንበር ኃላፊ ሰዎች አሉ። ይሄ ሱብሓነል ኻሊቅ ዛሬ የሚነግረን እኔና እናንተ ፈጥሮናል እኮ እሱ። ይሄን ስሩ ይሄን አትስሩ ማለት ይችላል። ክፍያውንም አለመናገር ጀነትን ጀሃነምንም ቅጣቱን አለመናገር ይችላል። እሱ ረብ ነው፣ ጠያቂ ነው ሱብሓነሁ ወተዓላ። እኛ ደግሞ ተጠያቂ ነን። ረቡል ዒዛ ግን ራሕመቱ ባሮቼ እንዲህ አይነት ባሮች ውስጥ እንዳትገቡ፣ እነዚህ ሰዎች እንዲህ ነው የሚያጋጥማቸው የቂያማ ቀን። ባሮቼ ከነዚህኞቹ ባሮቼ ሁኑ፣ እነዚህ ደግሞ ይሄ ነው ስጦታቸው የሚያጋጥማቸው ይላል ሱብሓነሁ ወተዓላ። ከዛ ምን አለ ረቡል ዒዛ? ልብ ብላችሁ ያዙ። هذه እቺ ናት جهنم التي يكذب بها المجرمون አመፀኞች፣ heavy load ተሸካሚዎች፣ ድንበር ኃላፊዎች ውሸት ነው ሲሉት የነበረው ይኸውላችሁ ውሸት ነው ስትሉት የነበረው ይባላሉ። ይኸው ጀሃነም ይሄ ውሸት ነውን? እዩት። فبأي آلاء ربكما تكذبان አለ። ይሄ ደግሞ እየመጣ ነው። ይሄንንም ውሸት እንዳትሉ ንቁ እያለ ነው ሱብሓነሁ ወተዓላ። آلاء ቁዋውም ይገባል ብያችሁ የለ? هذه እቺ ናት جهنم التي ጀሃነም በጣም አሳማሚ የሆነ يكذب بها المجرمون ሙጅሪሞች ውሸት ነው ሲሉት የነበረው። ይሄ ራሕመቱ ነው። ሙስሊሞች በሙሉ እዚህ ውስጥ ያላችሁ አልሐምዱሊላህ ነው ልንል የሚገባው። ዛሬ ላይ አላህ ሱብሓነሁ ወተዓላ ይሄን ነግሮን ፈርተን ከወንጀል እንድንርቅ እሱ ረብ ነው። ተቀጥራችሁ የምትሰሩበት ቦታ እኮ rule ኡን ታከብራላችሁ። Office ከሆናችሁ የ office ኡን rule ታከብራላችሁ። የመንግስት አስተዳደር ከሆናችሁ የመንግስቱን አስተዳደር፣ አይ ድንበር አልፌ እንደፈለግኩ ሆናለሁ አትሉም። ምክንያቱም ቅጣት ይጠብቃችኋል። አንድ ሀገር ላይ ስትኖሩ የአገሩን ህግ ትጠብቃላችሁ። ድንበር ካለፍክ ምን እንደሚፈጠር ታውቀዋለህ። ረቡል ዒዛ ሱብሓነሁ ወተዓላ የሰማይ የምድር ባለቤት ሁሉ የእሱ የሆነ እሱ ሲያስቀመጠው rule መነካት የለበትም። ከተነካ ደግሞ ይቅርታ መጠየቅ ብቻ ነው። እኔና እናንተ ይቅርታ ጠይቁኝ ነው ያለው ሱብሓነሁ ወተዓላ። እንዳታጠፉ፣ ካጠፋችሁ ይቅርታ ጠይቁኝ ነው። ረቡል ዒዛ ሱብሓነሁ ወተዓላ ጌታችን ራሕመተ ሰፊ ነው። አራሕማን ዓለመል ቁርአን አለ እኮ። ይሄንን እንኳን የነገረን ለእኔና ለእናንተ ውዴታውና እዝነቱ ነው ሱብሓነሁ ወተዓላ። ጥራት ይገባው። ሀዚሂ እቺ ናት ጀሀነሙ ለቲ ዩከዚቡ ቢሃል ሙጅሪሙን፣ ውሸት ሲሏት የነበረው ሙጅሪሞች፣ ሙጅሪሞች፣ ሙጅሪሞች ነው ያለው። ከሃዲያኖች አላለም። ልብ በሉ። ከሃዲያኖችንማ ከላይ ያመጣልን እኮ፣ ፈቢአይ አላኢ ረቢኩማ ቱከዚባን እያለ እኮ ነገረን እኮ። እዚህ ጋር ግን ሙጅሪም ነው ያለው። ሙጅሪም ማለት ምንድን ነው? Heavy load የተሸከመ፣ ከባባድ ወንጀልን የተሸከመ፣ ትልልቅ ወንጀሎችን የተሸከመ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ይጠብቀን። ከዛ ምን አለ ሱብሓነሁ ወተዓላ? የጡፉን አለ። እንደ ይቺን ሳትሰሙ እንዳትወጡ። የጡፉን አለ። ጧፍ ማለት እዚህ ጋር ይሄዱና ከእንደገና ደግሞ እዚህ ጋር ይሄዳሉ። እዚህ ጋር ይሄዱና ይሄኛው ሲያሳምማቸው እዚህ ጋር ይሄዳሉ። ልብ ብላችሁ ስሙ። እዚህ ጋር ትልቅ ነገር አለው ውስጡ። የጡፉን አለ፣ ጧፍ ያደርጋሉ አለ። በይነሃ ወበይነ ሐሚሚን አን አለ። እዚህ ጋር የጀሃነም flame አለ፣ አሳማሚ የሆነ ቅጣት። ተቃጠልን ብለው እዚህ ጋር ለመረጋጋት ውሃ አይተው ወደ ውሃው ጋር ሲሄዱ ውሃው ደግሞ የተንፈቀፈቀ አለ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ይጠብቃል በራሕመቱ በእዝነቱ። እነማን ያለው? እነዚህ heavy load የተሸከሙ፣ ወንጀልን የተሸከሙ ሙጅሪም ነው ያለው ሱብሓነሁ ወተዓላ። ሙጅሪም ነው ያለው። አላህ ሱብሓነሁ ወተዓላ ይጠብቃል። የጡፉን ጧፍ ያደርጋሉ በይነሃ ወበይነ ሐሚሚን አን። ሐሚም ማለት ምንድን ነው? አን ማለት የሚንፈቀፈቅ ውሃ ማለት ነው። ሐሚም ደግሞ ምንድን ነው? ብርቱ የሆነ ቅጣት ማለት ነው። ብርቱ የሆነና አሳማሚ የሆነ ቅጣት ጧፍ ያደርጋሉ አለ። አሁን እየነገረን ነው ምን ያህል ከባድ ቅጣት እንደሚጠብቅ። ፈቢአይ አላኢ ረቢኩማ ቱከዚባን። ይሄንንም ውሸት ነው አይመጣም እያላችሁ ነው። የትኛውን ነው የምታስተባብሉት? የሚመጣውንም እየነገርኳችሁ ነው አለ ሱብሓነሁ ወተዓላ። በየትኛው በጌታችሁ ሀያልነትና በጣም እኮ ነው የሚገርመው እኮ የሰው ልጅ በተለይ በተለይ አላህ ይጠብቀን ሱብሓነሁ ወተዓላ። ሳያቅ የሚያጠፋና አውቆ የሚያጠፋ አንድ አይደለም። ሳያቅ የሚያጠፋና አውቆ የሚያጠፋ ግን አላህ ሱብሓነሁ ወተዓላ ረሕመቱ ሰፊ ነው እያለ ማጥፋት እነሱን ለብቻ ቁርአን ላይ ይናገራል ሱብሓነሁ ወተዓላ። እነሱን ለብቻ ጥፋት እኔ ቤቴ ውስጥ አንድ ሰው ችግር ከፈጠረ የመጀመሪያ ወጥቼ ወንድሜን አሳልፌ መስጠት ያለብኝ እኔ ነኝ። ወንድሜን የሰጠኝ እኮ አላህ ነው ሱብሓነሁ ወተዓላ። ለወንድሜ ብዬ የአላህ ሱብሓነሁ ወተዓላ ድንበር ሲታለፍ ዝም ማለት የለብኝም። ቀላል እንዳይመስላችሁ ይሄ የቅያማ ቀን ሐቅ ብቻ የሚወጣበት ነው። የቅያማ ቀን እኮ እናት የምታጠባዋን ልጇን የምጥልበት ቀን ነው። እናት የምታጠባዋን ልጇን የምጥልበት፣ ቀላል ነገር እንዳይመስላችሁ። ይሄ አሁን ተሸፍኖ ነው ያለው የሰው ልጅ። ሱብሓነሁ ወተዓላ የሚነግረን ንግግር ቀላል ነገር አይደለም። ከዛ ምን አለ ሱብሓነሁ ወተዓላ? ይኸው እንደው ንግግሩ እኮ ይሄን ሳይሰሙ አሁን የወጡ ሰዎች ይኖራሉ። የጡፉነ በይነሃ ወበይነ ሐሚሚን አን አላለም? እዚህ ጋር flame የሆነ ቅጣት አለ። እዚህ ጋር ደግሞ አረፍን ብለው ወደ ውሃው ሲሄዱ ውሃው ደግሞ የተንቦለቦለና የተንተከተከ ነው። ከዛ ፈቢአይ አላኢ ረቢኩማ ቱከዚባን ካለ በኋላ ወሊመን ኻፈ መቃመ ረቢሂ ጀነታን። ወሊመን ኻፈ አለ፣ የፈራ ሰው መቃመ ረቢሂ ጌታው ፊት መቆምንና ጌታውን መገናኘትን፣ ጌታው ፊት መቆምን የፈራ ሰው፣ ይሄ ወንጀል አለብኝ፣ እኔ ጌታ እንዴት ያደርገኛል እያለ የፈራ ሰው፣ ወሊመን ኻፍ የፈራ ሰው መቃመ ረቢህ ጌታው ፊት መቆምን ጀነታን፣ ወሊመን ኻፈ መቃመ ረቢሂ ጀነታን፣ ሁለት ጀነት አለው አለ። ያው የኛ ጌታ አስፈራርቶን ራሱ ይኸው ረሕመቱ ሱብሓነሁ ወተዓላ። ይሄ ንግግር አስፈራችሁ፣ ድንበር ያለፋችሁ አላችሁ። አሁንም ድንበር እያለፋችሁ ያላችሁ አላችሁ። አስፈራችሁ። ይሄ የተናገርኩት ንግግር አስፈራችሁ። እኔ ፊት መቆም ወንጀላችሁ አስፈራችሁ። ወሊመን ኻፍ የፈራ ሰው መቃመ ረቢህ፣ መቃም ማለት መቆም ነው። ጌታው ፊት መቆም አስፈራህ፣ አስፈራህ፣ አስፈራችሁ። ወሊመን ኻፍ መቃመ ረቢሂ ጀነታን፣ ሁለት ጀነት አለው አለ። አይ አላህ እንደው በረሕመቱ በእዝነቱ ምን አለ ሱብሓነሁ ወተዓላ? ባሮቼ ላይ ሁለት ነገሮችን አላስቀምጥም አለ። ልብ ብላችሁ ያዙ። ኸውፈይን ወአምነይን አለ።
ኸውፈይን ማለት ዱንያ ላይ አላህን ሱብሓነሁ ወተዓላ ፈርተን ነው አይደለም ከወንጀል የምንርቀው አላህ ስለከለከለን። መፍራት ማለት ምንድን ነው? አላህን ሱብሓነሁ ወተዓላ መፍራት ማለት ድንበር ሲያልፍ ያ ነገር ያስደነግጠውና ጌታዬ እኮ የከለከለኝን ሰራሁ ብሎ ያለቅሳል። ከእንደገና ደግሞ ድንበር የሚያልፍበት ነገር አጋጥሞት አይ አላህ ከልክሏል ይሄን ነገር ብሎ ጣል ያደርግና ፊቱን ያዞራል። ይህንን እንዳትረሱ ሁሌ እህቶቼ ወንድሞቼ፣ ዱንያ ላይ የፈራኝን አኺራ ላይ እንዲፈራ አላረገውም ማለት። መፍራት ምንድን ነው? ስንፈራ ጌታችንን ድንበር አናልፍም፣ የሰው ድንበር አናልፍም፣ የሰው ሐቅ አንበላም፣ ሰው ላይ ግፍ አንሰራም፣ ጨካኝ አንሆንም፣ አዛኝ ነው የምንሆነው። ምን ስንሆን? አላህን ስብሓነሁ ወተዓላ ስንፈራ ያዘዘንን እንሰራለን፣ የከለከለንን እንከለከላለን፣ እናጠፋለን። ነዓም፣ ስናጠፋ ደግሞ ያ ረብ አጥፍተናል ይቅር በለን እንላለን። ብዙ ጊዜ ሰዎች ጀሀነምን አላህ ስብሓነሁ ወተዓላ ሲናገር መጨረሻውን ሳይሰሙት ነው የሚወጡት። ይኸውላችሁ ሁለቱን አሁን በይነሃ ወበይነ ሐሚሚን አን ያለውን እንዲህ እየተመላለሱ አይደል? በአእምሯቸውና በአካላቸው እኮ ነው አይደለም እንዴ አመፅን የሚያሰራጩት። ዛሬ ላይ አሁን ስታያቸው እዩዋቸው፣ አንዳንድ ሰዎች በረሱል ሰለላሁ ተዓላ ዐለይሂ ወሰለም ጊዜ የሚደረገው ሰሃቢዎቹ ላይ የሚያሾፉባቸው፣ ቁርአን ላይ የሚያሾፉ ነበሩ እኮ። ዛሬ ላይ እያያችኋቸው አይደለም? እያየናቸው ነው። አላህ ስብሓነሁ ወተዓላ ምን አለ? ወማ አንተ ቢጀባር፣ አንተ አስገዳጅ አይደለህም። ፈዘኪር ቢልቁርአን መን የኻፉ ወዒድ፣ በቁርአን ብቻ የሰው ልጅ አስታውስ፣ መን የኻፉ ወዒድ ነው ያለው ስብሓነሁ ወተዓላ። ራሕመቱን የጌታችንን ራሕመቱ ያስለቅሳል። ይሄንን ኃይለኛ ቅጣት ከነገረን በኋላ ምን አለ ስብሓነሁ ወተዓላ? ወሊመን ኻፍ፣ የፈራ ሰው፣ መቃመ ረቢህ፣ ጌታው ፊት መቆሙ፣ ጀነታን፣ ሁለት ጀነት አለው አለ። ሁለቱ ጀነት ሲባል ሙፈሲሮቹ በብዙ ያስቀመጡታሉ። አንድ የራሱ private አለው፣ ሁለት ደግሞ አይ ጀነት። ኧረ እንደው ተወኝማ፣ ነገ ደግሞ ስለ ጀነት ነው፣ ጀነት ውስጥ እንገባለን። ዛሬ እንደዚህ አይደለ ኃይለኛውን አይደለ፣ ነገ ደግሞ ጀነት ነው። ጀነት ውስጥ tour እንገባለን። ነገ ደግሞ አላሁ ረቡል ዒዛ እንደዛ ነው የሚነግረን። ወሊመን